ብዙ ሰዎች 10ና 15 ዓመት የሚፈጅባቸው ሌሎች በ3ና በ4 ዓመት ውስጥ ያሳኩታል። ይሄ ደግሞ እቅድ ስላላቸውና እችላለሁ ብለው ስላመኑ ብቻ ሳይሆን እንዴቱን በጊዜ ስለተረዱ ነው። በዚህ ቪዲዮ ስለ እንዴቱ እንወያያለን። የምትፈልጉትን ለማሳካት እንደ መጀመሪያዎቹ ረዥም ዓመታትን ከምትፈጁ፣ ምናልባትም ሳታሳኩት ከምትቀሩ ይሄንን ቪዲዮ እስከ መጨረሻ ማየታችሁን ብቻ እርግጠኛ ሁኑ እንጂ በተለምዶ መሀሉ አይነገርም ይባላል። ዛሬ ግን ስለ መሀሉ በግልጽ እንወያይበታለን። ለማታውቁኝና ለመጀመሪያ ጊዜ ለምታዩኝ ዳንኤል ወዳጆ ወይም ዳኒዲ እባላለሁ። ከ5 ዓመት በላይ personal development ላይ ሰርቻለሁ። በምሰጣቸው የግልና የ group ስልጠናዎች ኢትዮጵያ ውስጥም ከኢትዮጵያ ውጭ የሚገኙ በሺዎች የሚቆጠሩ ደንበኞቼን የሚፈልጉትን እንዲያሳኩ አግዣለሁ። ይህንን የዩቲዩብ ቪዲዮ የምሰራበት ዋናው ዓላማም በተለያየ ምክንያት የምሰጣቸውን ስልጠናዎች መሳተፍ ለማይችሉ ሰዎች በምችለው ሁሉ የሚፈልጉትን እንዲያሳኩ ሰዎችን ለማገዝ ነው። ቪዲዮውን like አድርጋችሁ ብትጀምሩት ብዙ ሰዎች ጋር እንዲደርስ ያግዘኛል። ወደ ሀሳባችን ስንመለስ እናንተስ እንዴት ነው የምትፈልጉትን ነገር አጠር ባለ ጊዜ ውስጥ ማሳካት የምትችሉት? የመጀመሪያው ነገር እንዴት የሚለውን ቃል ማን ወደሚል መቀየር ነው። ማን እናንተ የምትፈልጉትን አሳክቶታል? ገቢያችሁን ማሳደግ ከሆነ ማን ገቢውን አሳድጓል? ቢዝነስ መጀመር ከሆነ ማን ቢዝነስ ጀምሯል? ምናልባት ትዳር መያዝ ከሆነ ደግሞ ማን ትዳር ይዟል? ይህንን መጠየቅ ብቻ የምትፈልጉትን ነገር ያሳካው ማን ነው? እንዴት ነው ማሳካው ሳይሆን ማን ነው ያሳካው? አዲስ ነገር መስራት ከሆነ፣ ተሰርቶ የማያውቅ ከሆነ ማን አዲስና የተለየ ነገር ሰርቷል? በእናንተ field ም ይሆናል፣ በሌላ field ም ሊሆን ይችላል። ወይ እናንተ በምትፈልጉት ባይሆንም ሌሎች ሰዎች በሌላ መንገድ ተሰርቶ የማያውቅና አዲስ ነገርን ሰርተዋል ወይ? እሱን መጠየቅ ማን ብሎ። ልክ እንደዛው ደግሞ ብዙ ሰዎች ህይወታቸውን ቀይረዋል። እኔ ህይወቴን እንዴት እንደምቀይር ምን ማድረግ እንዳለብኝ አላውቅም፣ ምን እንደምፈልግ እንኳን አላውቅም ካላችሁ ማን የሚፈልገውን ነገር አውቆ ህይወቱን በተለያየ መንገድ ቀይሯል ብሎ መጠየቅ ነው። ያንን ካወቃችሁ በኋላ እነዛን ሰዎች መከተል ነው። ይሄንን እናንተም ከዚህ በፊት ተጠቅማችሁት ሊሆን ይችላል። ለምሳሌ አንድ ዕቃ መግዛት ስታስቡ ጎረቤታችሁ፣ ጓደኛ ወይ የስራ ባልደረባ ያንን ዕቃ ከገዛው ትጠይቃላችሁ። ለምን? Quality የሆነ ዕቃ በጥሩ ዋጋ ለመግዛት ስትሉ ወይም ስህተት እንዳትሰሩ ማለት ነው። ስለዚህ ልክ እንደዛው እኛም በህይወታችን የምንፈልገውን ነገር ለማሳካት ሰዎችን መከተል ይኖርብናል። ይህን ስላችሁ ታዲያ ሰዎችን መከተል ቀላል አይደለም። ብዙ ሰዎች ሌሎች ሰዎችን ተከትለው ገደል ውስጥ ገብተዋል። ስለዚህ ሰዎችን መከተል የራሱ የሆነ ጥበብ ይፈልጋል። ዛሬ በዚህ ቪዲዮ ለእናንተ ዋናው ዓላማ ቀለል አድርጌ ማቅረብ ነውና በሶስት ደረጃ እንዴት ሰዎችን መከተል ብቻ ሳይሆን በጥበብ መከተል እንደምንችል እናያለን። ይህንን መንገድ ለእኔ ብቻ ሳይሆን ለብዙ ደንበኞቼ ተጠቅሜበታለሁ። ብዙ ሰዎች የሚፈልጉትን አሳክተውበታል። ስለዚህ እናንተም ይህንን ቪዲዮ እስከ መጨረሻ ማየታችሁን እርግጠኛ ሁኑ እንጂ የምትፈልጉትን እንደምታሳኩ ላረጋግጥላችሁ እወዳለሁ። አብዛኛው ሰው የሚሳሳተው ከሶስተኛው በመጀመር ነው። እኔ ግን ያንን ስህተት እንዳትፈጽሙ ከመጀመሪያው ደረጃ ጀምሬ አሳያችኋለሁ። የመጀመሪያው ደረጃ pattern recognition ወይም pattern መለየት ይሰኛል። ይህም ምንድን ነው? እናንተ የምትፈልጉትን ያሳኩ ወይ የእናንተን ጥያቄ የመለሱ ሰዎችን መለየት ነው። ምናልባትም ደግሞ የምትፈልጉትንም ካላወቃችሁ ይሰራል። እሱ እንዴት እንደሆነ በደንብ አሳያችኋለሁ። እዚህ ጋር ሶስት ነጥቦችን ላንሳላችሁ። የመጀመሪያው አጠገባችሁ ያለን ሰው መለየት ነው። አጠገባችሁ ያለ ስላችሁ ጎረቤት፣ ጓደኛ፣ የስራ ባልደረባ ማለቴ ሳይሆን ለእናንተ ቅርብ የሆነ፣ ትዳር መያዝ ከሆነ የፈለጋችሁት ካገባ 2ና 3 ዓመት የሆነ ወይ የቅርብ ጊዜ ትዳር የያዘ ሰው ማለት ነው። ገቢያችሁን ማሳደግ ከሆነ ደግሞ ገቢው ከእናንተ በብዙ ርቀት የራቀ ሳይሆን ቅርብ የሆነ፣ ምናልባት የእናንተ 5 እጥፍ ይሆናል፣ maybe 10 እጥፍ ሊሆን ይችላል። ለእናንተ ቅርብ የሆነ ማለት በዛ ደረጃ። ልክ እንደዛው በየትኛውም የምትፈልጉት ነገር ቢሆን የምትፈልጉትን ነገር ያሳካው ግን ቅርብ የሆነ ወይም መንገድ ላይ የሆነ፣ አዲስ ቢዝነስ መጀመር ከሆነም ቅርብ ጊዜ ውስጥ አዲስ ቢዝነስ የጀመረ ይሆናል ማለት ነው። ስለዚህ በዚህ መንገድ አጠገባችሁ ያለ ይሄ ምን ያግዛችኋል? ማድረግ የምትችሉትን ነገር በቀላሉ እንድታውቁ ያደርጋችኋል። ስትነሱ ምን እንደሚያጋጥማችሁ የበለጠ ከዚህ ሰው ነው የምታውቁት። መሬት ላይ ልታወርዱት የምትችሉትን ነገር የምታውቁት ከዚህ ሰው ነው። ልክ እንደዛው ደግሞ ሁለተኛው ነጥብ ደግሞ ረዥሙን ጉዞ የተጓዘው ሰው ካገባ 10፣ 20፣ 30 ዓመት የሆነ ይሆናል።
ልክ እንደዛው በገንዘብም ደረጃ በጣም ትልቅ ደረጃ ላይ ያለ ይሆናል። ብቻ እናንተ በምትፈልጉት area ከፍ ያለ ቦታ ላይ የተቀመጠ፣ ይሄ ደግሞ ምን እንደሚቻል ያሳያችኋል። ሁለቱን ታዲያ ግን ካላደረጋችሁ ትልቁ ነገር ምንድን ነው? ዛሬ ላይ ወይ ቅርባችሁ ያለውን ብቻ ካያችሁ ገና እሱ struggle እያደረገ ነው ወይ ብዙ የሚያጋጥመው ነገር አለ። ያ hold አድርጎ ወይም ደግሞ እዛው ሊያስቀራችሁ ይችላል። ትልቁን ደግሞ ካያችሁት መሬት ላይ የምታወርዱትን ነገር አታውቁትም። ስለዚህ ሁለቱንም balance ያደረገ መጀመሪያ አጠገባችሁ ያለ ሰው፣ ከዛ ሩቁን ማስቀመጥ፣ ሁለቱንም ልታስቀምጡ ትችላላችሁ የምትፈልጉትን ለማሳካት ስትነሱ ማለት ነው። ሶስተኛው ነጥብ እዚህ ጋር ማነሳላችሁ ከእናንተ value ጋር የሚሄድ መሆኑን በደንብ ብታዩት መልካም ነው። ከእናንተ value ጋር ስላችሁ ለምሳሌ ገንዘባችሁን ወይም ገቢያችሁን ማሳደግ ከሆነ ያሰባችሁት፣ ገቢያችሁን ማሳደግ ግን ስታስቡ መንፈሳዊ ሕይወታችሁን በሚጻረር መልኩ፣ ከማህበራዊ ሕይወታችሁ በሚያስወጣችሁ መልኩ ያሳካውን ሳይሆን እናንተ ያንን value የምታደርጉ ዋጋ የምትሰጡ ከሆነ ምንም ነገር አይመለከተኝም ብሎ ማህበራዊ ሕጎቻችንን ጥሶ ከባህል በወጣ መንገድ ከአምላክ በሚያጋጭ መንገድ ገንዘብ እያገኘ ያለ ሰው ከሆነ ከእናንተ value ጋር አይሄድም። እሱን ማስቀመጥ ወይም መተው፣ አለመከተል፣ ያ ብዙ የተሳሳተ መንገድ እንድትሄዱ ያደርጋችኋልና። ልክ እንደዛው ደግሞ ይሄ value ስላችሁ የእናንተን ሁኔታ የተረዳ ከሆነ በጣም መልካም ነው። ለምሳሌ አግብታችሁ ከሆነ ያገባ ቢሆን፣ ስራ እየጀመራችሁ ከሆነ ያላችሁት፣ ልክ እንደዛው ደግሞ ሌሎችም ነገሮች ማግባት ስትፈልጉ በእናንተ እድሜ ላይ ያገባ ከሆነ የተሻለ እናንተ ያላችሁበትን ሁኔታ ስለምትረዱበት ከዛ ሰው ያ የበለጠ አሪፍ ይሆንላችኋል። ይሄን ታዲያ የምትፈልጉትንም ካላወቃችሁ ልክ እንደዛው እኔም የሆነ እድሜ ላይ ምን እንደምፈልግ አላውቅም ነበር። ምንድነው ዓላማዬ? ለምንድነው የተፈጠርኩት? ምንም ነገር አላውቅም። ግን ይሄንን ብቻዬን ከምፈልገው ብዙ ሰዎች ይሄንን ያደርጉታል። እሱን ሶስተኛው ላይ ያነሳላችኋለሁ። ግን ሰዎችን መከተል በጣም የተሻለ መንገድ ነው በራሳችን ከምናደርገው። ስለዚህ እኔ ምንድን ያደረግኩት ቢዝነስ የሚሰሩ ሰዎች ጋር አብሬ መቅረብ፣ ማየት ምን እንደሚያደርጉ፣ እሱ ጋር እኔ ራሴን ማግኘት እችላለሁ። ራሴ የምፈልገውን ነገር አገኛለሁ። ልክ እንደዛው ልጅ እያለሁ ስዕል እስል ነበር። Art school መግባት ለአንድ ዓመት art school ተምሬያለሁ። ያንን ለማየት እኔ ምንድን ነው የምፈልገው፣ እኔ ምንድን ነው ችሎታ የሚለውን ለማየት፣ ቲያትርም ልክ እንደዛው ለ3 ወር ያክል ተምሬያለሁ። ምን የምፈልገውን ነገር ለማየት ማለት ነው። ስለዚህ ልክ ስልጠና የሚያሰለጥኑ ሰዎች ጋር ስቀርብ ግን ያኔ ምን እንደምፈልግ፣ የትኛው ጋር መሄድ እንዳለብኝ፣ ከኔ አንጻር ምን ማድረግ እንዳለብኝ እየተረዳው መምጣት ጀመርኩ ማለት ነው። ስለዚህ ሰዎች ያደረጉትን ማየት አካሄዱን ብቻ ሳይሆን ያ የምትፈልጉትን ነገር እንድትለዩ ያግዛችኋል። ስለዚህ የመጀመሪያው ደረጃ የምትፈልጉትን ነገር መለየት ነው። ወደ ሁለተኛው ከመሄዳችን በፊት ግን መለየት ላይ እነዚህን ሰዎችስ በምን ልታገኟቸው ትችላላችሁ? መጽሐፎች ጽፈዋል፣ ቪዲዮዎች አሏቸው፣ social media ላይ ይሰራሉ፣ active ናቸው ወይስ ቢዝነስ ነው ያላቸው፣ ስራ ነው ያላቸው? እነሱ ጋር መቅረብ የምትችሉበት መንገድ አለ። አብራችሁ መስራት፣ አብራችሁ ምን ማድረግ ትችላላችሁ? ተቀጥራችሁ መስራት ሊሆን ይችላል። ብዙ ጊዜ ቅጥር ሲነሳ ሰዎች የቅጥር ህይወት አያልፍልም፣ የቅጥር ህይወት ይላሉ። ግን እንደዚያ አታስቡት። ለገንዘቡ ብቻ ብላችሁ ሳይሆን ከዛ ሰው ጋር ተቀጥሬ ከአለቃው ጋር ወይ ከምፈልገው ሰው ጋር ቅርብ እንድሆን ያደርገኛል ብላችሁ የምታስቡት ከሆነ go for it፣ ያንን አድርጉት። ከዛ በኋላ ደግሞ ወደ ሁለተኛው ደረጃ ነው። ሁለተኛው ደረጃ pattern utilization ወይም pattern ን መጠቀም ነው። መጀመሪያ ላይ አየን፣ ለየን፣ ካየን በኋላ ደግሞ መጠቀም ያስፈልጋል። እዚህ ጋር ብዙ ሰዎች የሚሳሳቱት ስህተት አለ። እነሱን አነሳላችኋለሁ። የመጀመሪያው ነገር አብዛኛው ሰው የሚሳሳተው ምንድን ነው? ገና ስትጀምሩ ከእናንተ ጋር አይሄድም። መጠቀም ስትጀምሩ ለምሳሌ አንድ ሰው አለ እና ይሄ ሰው ሚስቱን ይወዳታል፣ መውደዱን በተግባር ያሳያታል። ነገር ግን በንግግር ደረጃ ወይ በቃላት ደረጃ እወድሻለሁ፣ አፈቅርሻለሁ ብሏት አያውቅም። ታዲያ የሆነ ሰው እንዲህ ብሎ ሲናገር ይሰማል። ሚስትህን በተግባር ብቻ ሳይሆን በቃላት ፍቅርህን ግለጽላት ብሎ ሲናገር ይሰማል። ይህንን ንግግር ይሰማና ቤቱ ገብቶ ሚስቱን የኔ ፍቅር አፈቅርሻለሁ፣ እወድሻለሁ ቢላት ለመጀመሪያ ጊዜ ሚስቱ ራሱ ትደናገጣለች። እባክህ አታስመስል፣ በል እኔ እንደዚህ አይነት ቀልድ አልፈልግም እስከ ማለት ድረስ ትደርሳለች። ምክንያቱም እሱ እስኪላበሰው ድረስ ውሸትም ሊመስል ይችላል። እሱ እኮ ከልቡ ነው መጀመሪያ የሚወዳታል። አሁን መናገር ግን ተናግሮ ስለማያውቅ፣ ካፉ አውጥቶ ስለማያውቅ እሱ እስካልተላበሰው ድረስ በእሱ ላይ ላይሄድበት ይችላል። ከዛ ግን ብዙ ጊዜ ሚስቶችም ልክ ሲተርቡ እሱም ያቆማል፣ ወደ ድሮ ነገር ይመለሳል ማለት ነው። እዚህ ጋር ሚስቶች እየሰማችሁኝ ከሆነ ግድ የለም እስኪለማመድ እድል ስጡት። ልክ እንደዛው እናንተም ደግሞ ራሳችሁን ለመቀየር እያሰባችሁ ከሆነ በስራችሁ ላይም ይሆናል በማንኛውም ነገር ያያችሁትን ነገር ለመተግበር ስታስቡ ከእናንተ ጋር ላይሄድ ይችላል። ብዙ ሰዎች አይ ይሄ የኔ አመል አይደለም ይላሉ። ነገር ግን ለውጥ እስከሆነ ድረስ፣ ያ ነገር ጥሩ እንደሆነ እስከተረዳችሁ ድረስ ከእናንተ ጋር ለመላበስ የራሱ የሆነ ጊዜ ይፈልጋል። ሌላ ምሳሌ ልስጣችሁ። ምግብ ሰዎች ሲሰሩ አያችሁ፣ ቆንጆ አሰራር አያችሁ። ያንን አሰራር አምጥታችሁ ግን ስትሞክሩት በአንዴ ይቻላል? አይቻልም። ያንን ለማምጣት የራሱ የሆነ ጊዜ ይወስዳል። ይሄኛው ወደ ሁለተኛው ነጥብ ይወስደናል ማለት ነው።
ጊዜ መስጠት ያስፈልጋል። ይህንን የማካፍላችሁ አንድ ወቅት ላይ ኤርሚያስ አመልጋ ሲናገር ከሰማሁት፣ አንድ መድረክ ላይ ተጋብዞ ቆንጆ የሆነ ንግግር ያቀርባል። ያንን ንግግር አቅርቦ ከጨረሰ በኋላ ሰዎች ያጨበጭባሉ። ከዛ ከመድረኩ ሲወርድ አንድ ልጅ ይጠብቀዋል። ምን ይለዋል? የተናገርከው ንግግር ሰምቼዋለሁ ኤርሚያስ፣ በጣም ነው የምወድህ፣ በጣም ነው የማደንቅህ፣ ያልካቸው ነገሮች ሁሉ ትክክል ናቸው። እንደውም ኤርሚያስ በዚህ 3 ዓመት ውስጥ እንዳንተ ነው የምሆነው ይለዋል ማለት ነው። ከዛ በኋላ ኤርሚያስ ምን ብሎ ይመልሳል? ይሄ ልጅ እኔ የተናገርኩት ንግግር አልገባውም ማለት ነው አለ። እንዴት? እኔ እኮ 40 ዓመት ፈጅቶብኛል አሁን ያለሁበት ደረጃ በትንሹ ለመድረስ ገብቶኝ ለማድረግ። እንዴት ነው ይሄ ልጅ በ3 ዓመት ውስጥ እኔ የሆንኩትን እንዳለ መሆን የሚችለው? ቢያንስ 10፣ 15 ዓመት፣ 20 ዓመት ቢል ያሳምናል። ምክንያቱም እሱ ከኔ እየተማረ ነው። ስለዚህ ይሄ ልጅ ያንን ነገር ማሳካት አለማሳካቱ ሳይሆን ጊዜ መስጠት ያስፈልገዋል። እናንተም ከሰዎች ስትማሩ ማለት መጀመሪያም ቪዲዮውን ስንጀምር አንድ ነገር ብያችሁ ነበር። ሰዎች በ10ና በ15 ዓመት የሚያሳኩትን ሌሎች ደግሞ በ3ና በ4 ዓመት ውስጥ ያሳኩታል ነው ያልኩት። በአንድ ወርና በ2 ወር አላልኩም። ምክንያቱም የራሱ የሆነ ጊዜ ስለሚፈልግ። ግን ሰዎችን ካልተከተልን ያንን ረዥም ዓመት እንሄደዋለን ማለት ነው። ሰዎች በ40 ዓመታቸው የተማሩትን እኛም በ40 ዓመት ልንማረው እንችላለን። ምናልባትም ሳንማረው እንቀራለን። ለዛ ከሰዎች መማር የሆነ ጊዜ ያስፈልጓል። ግን ጊዜው የበለጠ እኛ ብቻችንን ከምንታገል ያጥራል ማለት ነው። ሌላኛው ሶስተኛው ነጥብ እዚህ ጋር ማነሳላችሁ ሂደታችሁን መገምገም ነው። ብዙ ጊዜ የሆኑ ሰዎችን ተከትላችሁ እየሄዳችሁ መንገድ ከጀመራችሁ በኋላ ከእናንተ ጋር ለመላበስ እየጣራችሁ ነው፣ እየጣራችሁ የቻላችሁትን ነገር እያደረጋችሁ ነው። ከዛ ውስጥ ግን አንዳንዴ ባለማስተዋል የምትወስዷቸው መጥፎ ባህሪያቶች ሊኖሩ ይችላሉ። እነዛ ሰዎች ያሏቸው መጥፎ ተግባራት፣ እነዛም ደግሞ ትክክል ናቸው ብላችሁ ትወስዳላችሁ። ከወሰዳችሁ በኋላ ግን መስመር ያስቷችኋል። ብዙ ነገሮችን እንዲበላሹ ሊያደርጉ ይችላሉ። በተለይ value ዎቻችሁ ከእናንተ ጋር ማይሄድ ከሆነ፣ የእነሱ value የሚያደርጉት ነገር፣ ዋጋ የሚሰጡት ነገር እናንተ ዋጋ ከምትሰጡት ነገር ጋር ካልሄደ ይጋጭና አካሄዳችሁ ሊበላሽባችሁ ይችላል። ያኔ ትልቁ ነገር ምንድነው? መገምገም ያስፈልጋል። ስለዚህ በዓመት፣ በ6 ወር፣ በአንድ ወር ውስጥ ምንድን ነው አካሄዴ ልክ ነኝ ወይ? እንዴት ነው እየሄድኩኝ ያለሁት? እኔ ከምፈልገው አንጻር እየሄድኩኝ ያለሁት መንገድ ትክክል ነው ወይ ብሎ ራስን መገምገም ያስፈልጋል። ይህንን ነገር በደንብ አስተውሉበት። ይህንን ካረጋችሁ በኋላ ደግሞ ወደ ሶስተኛው ደረጃ እንሂድ። ሶስተኛውና የመጨረሻው ደረጃ pattern creation ወይም pattern መፍጠር ይሰኛል። አብዛኛው ሰው በተለይ ደግሞ አዲስ ነገር መጀመር ሲያስብ ከዚህ ነው የሚጀምረው። የራሱን አዲስ ነገር create አደርጋለሁ፣ እፈጥራለሁ ብሎ ያስባል። ቀላል ምሳሌ ልስጣችሁ። አንድ ዘፋኝ የማንንም ዘፈን ሳይጫወት፣ የማንንም ግጥምና ዜማ ሳይለማመድ ወይ ሳይዘፍን የራሱን ግጥምና ዜማ አውጥቶ የራሱን መንገድ ፈጥራለሁ ብሎ ቢሄድ ምን ያህል ልፋት እንደሚለፋ አስቡት። እያንዳንዱን ነገር በራሴ እማራለሁ ብሎ ቢያስብ ግን አብዛኛው ዘፋኝ ምንድን ነው የሚያደርገው? የሆነ የሚወደው ዘፋኝ አለ ወይ የሚከተለው ዘፋኝ አለ። የዛን ሰው ዘፈን እየዘፈነ ድምፁን እያስተካከለ ሰዎች ልብ ውስጥ እየገባ በዛ ዘፈን ውስጥ ይሆናል። Market ኡንም እያሸነፈ ወይ ገበያውንም እያሸነፈ ከዛ በኋላ እየታወቀ ሲሄድ የራሱን ደግሞ ግጥምና ዜማ እያለ እያለ single እያለ አልበም እያለ እንደዛ እያለ ነው የሚሄደው። ያ ነው እንግዲህ የአብዛኛው ብቻ ሳይሆን almost የሁሉም ዘፋኝ አካሄድ። ግን ብዙ ሰዎች አዲስ ነገር መጀመር ሲያስቡ ከራሳቸው መጀመር ይፈልጋሉ። Idol show ዎች ላይም ልክ አንድ ዘፋኝ የሆነ ሰው ዘፈን ሲዘፍን ድምፅህን ለማስተካከል የከሌን ዘፈን ብትጫወት እንኳን ይባላል። ለምን? የራሱን ድምፅ እንኳን ለመግራት በሰዎች ውስጥ ይማራል ማለት ነው። በሰዎች ውስጥ ራሱን ያስተካክላል ማለት ነው። ልክ እንደዛው ከሰዎች እየተማርን ስንሄድ ለምሳሌ አዲስ ነገር መስራት እንኳን የምታስቡ ከሆነ አዲስ ነገር እፈጥራለሁ፣ አዲስ ነገር እሰራለሁ ብላችሁ ከምታስቡ ማን አዲስ ነገር ኢትዮጵያ ውስጥ ከሆነ ማን ኢትዮጵያ ውስጥ አዲስ ነገር ሰርቷል? በተለይ በሌላ ኢንዱስትሪ ሊሆን ይችላል፣ በሌላ አይነት መንገድ ሊሆን ይችላል። ያንን ሰው ማየት፣ ያንን መጀመሪያ ካያችሁ በኋላ ምንድን ነው የሚያደርገው? የዛን ሰው ማየታችሁ ስህተቶች፣ ቀላል ስህተቶች እንዳትሰሩ ያደርጋችኋል። ለምሳሌ ቅድም ያልኳችሁ እቃ ስትገዙ የሆነ ሰው የገዛው ካለ ያንን እቃ ብታዩት መልካም ነው። ለምን? Quality ውን check ታደርጋላችሁ። በዛው ልክ ወጪም ደግሞ ሳይበዛባችሁ fair በሆነ ዋጋ ማግኘት ትችላላችሁ። ልክ እንደዛ ማለት ነው። ለዛ ነው ራሳችሁን ለመቀየር ስታስቡ ዘላችሁ መፍጠር የሚለው ላይ ከምትሄዱ መጀመሪያ ሰዎችን ታያላችሁ። ምግብ እንኳን መስራት ስትለማመዱ እኮ ዘላችሁ ምግብ ልስራ አትሉ። የሆነ ሰው ሲሰራ አይታችሁ ጥሩ ምግብ የዛን ሰው አሰራር ታያላችሁ፣ እሱን ትተገብራላችሁ። ከዛ የራሳችሁን ደግሞ ነገር እየጨመራችሁበት የተለየ ምግብ ትፈጥራላችሁ። የህይወታችሁንም ምግብ የምትፈጥሩት የህይወትንም ሙዚቃ ቆንጆ አድርጋችሁ መጫወት ከፈለጋችሁ፣ አዲስ ነገር መፍጠር ከፈለጋችሁ መጀመሪያ ከሰዎች ማየት፣ ያንን ነገር ደግሞ መጠቀም፣ እየተላበሳችሁት እስክትሄዱ ደግሞ ያንን ነገር እስክታደርጉት ድረስ ማየት በራሱ ጊዜ ይፈልጋል። እስክታዩ፣ ምን እንደምትፈልጉ እስክታዩ፣ ሰዎችን እስክትመርጡም የራሱ የሆነ ጊዜ ትወስዳላችሁ። ያንን ካያችሁ በኋላ ደግሞ ስትጠቀሙና ስተገብሩት እስክትላበሱት ያንን ነገር እስክታውቁት ድረስ እስኪገባችሁ ድረስ ያንን ታደርጋላችሁ። ከሆነ ሰዓት በኋላ የራሳችሁን የሆነ ሙዚቃ መፍጠር ትችላላችሁ ማለት ነው። በዚህ መንገድ ብትሄዱ የምትፈልጉትን ነገር በጣም አጠር ባለ ጊዜ ውስጥ ማሳካት ትችላላችሁ። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። ምን እንደምትፈልጉና ማንን ለመከተል እንደወሰናችሁ comment ላይ አስቀምጡልኝ፣ ባውቀው ደስ ይለኛል። ከዛ ባለፈ ደግሞ የተለያዩ የምንሰጣቸውን ስልጠናዎች መረጃ ማግኘት ከፈለጋችሁ ከ110,000 በላይ ተከታይ ያለው የቴሌግራም ቻናል አለ። እዛ ላይ እያንዳንዱ መረጃ ይለቀቃል። Link ኡን ደግሞ description ላይ አስቀምጥላችኋለሁ። ለቻናሉ አዲስ ከሆናችሁም subscribe አድርጋችሁ የደውል ምልክቷን መጫን አስታውሱ። እንደዚህ አይነት ቪዲዮዎችን ስሰራ ይደርሳችኋል። እዚህ ድረስ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እወዳችኋለሁ።